የብልጽግና ፓርቲ የኢትዮጵያ ሕዝብ የፍትህ፣ የዴሞክራሲ እና የፍትሃዊ ተጠቃሚነት ጥያቄዎችና ትግል ተከትሎ የመጣው ለውጥ የወለደው እውነተኛ ህብረ ብሔራዊ ፓርቲ ነው። ብልጽግና ፓርቲ የሚታገለው በኢትዮጵያ ሁለንተናዊ የሆነ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ብልጽግና ለማረጋገጥ ነው። ብልጽግና ፓርቲ በምርጫ 2013 የተሰጠውን እድልና አደራ በብቃት ለመወጣት ጥረት እያደረገ ይገኛል። የጀመራቸውን ተስፋ ሰጪ የሪፎርም ስራዎች አፈጻጸም ፓርቲው በየጊዜው እየገመገመ አቅጣጫዎችን ሲያስቀምጥ ቆይቷል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ከየካቲት 15 ቀን 2014 ዓመተ ምህረት እስከ የካቲት 17 ቀን 2014 ዓመተ ምህረት ስብሰባውን አካሂዷል። እንደዚሁም የብልጽግና ፓርቲ ማዕከላዊ ኮሚቴ ከየካቲት 18 እስከ የካቲት 20 2014 ዓ.ም ድረስ ስብሰባውን አካሂዷል። ሁለቱም አደረጃጀቶች በተለያዩ ወሳኝ ሀገራዊ ጉዳዮች ላይ ተወያይተው ቀጣይ አቅጣጫዎችን አስቀምጠዋል። በተጨማሪም በፓርቲው የመጀመሪያ ጉባኤ ላይ የሚቀርቡ ጉዳዮች ላይ ውይይት አካሂዷል። አቅጣጫዎችን አስቀምጧል። የብልጽግና ፓርቲ የመጀመሪያውን ታሪካዊ ጉባኤ ከመጋቢት 2 እስከ 4 ድረስ በአዲስ አበባ ከተማ ያካሂዳል። ጉባኤው በተለየ የትግል ምዕራፍ ላይ ሆነን የምናካሂደው ጉባኤ ነው። የጉባኤው መሪ ቃል ከፈተና ወደ ልዕልና የሚል ነው። የተመረጠበት ምክንያትም ልክ በህልውና ዘመቻው እንዳሳየ ነው፣ ብዙ ፈተናዎች ውስጥ ሆነንም በወሳኝ ሀገራዊ ጉዳዮች በጋራ ተባብረን ከቆም፣ አቅሞቻችንን አሟጠን ከተጠቀምን ኢትዮጵያን ወደ ልዕልና ማሸጋገር እንችላለን የሚለውን መልእክት ለማስተላለፍ ነው። በኢትዮጵያ ባለፉት ዘመናት እውነተኛ ዴሞክራሲ ስላልሰፈነ፣ የወንድማማችነትና እህትማማችነት እሴት በሚፈለገው ደረጃ ስላልዳበረ፣ የኢኮኖሚ ስብራቶቻችን እና የፍትሃዊ ተጠቃሚነት ጥያቄዎቻችን በሚፈለገው ደረጃ ባለመፈታታቸው ብዙ ፈተናዎች አሳልፈናል። በግጭትና ጦርነት አዙሪት ውስጥ ቆይተናል። ነገር ግን በፈተና ውስጥ የዓላማ ጽናት ስናሳይ፣ በጋራ ስንቆምና መስዋዕትነት ስንከፍል ድልን እንደምናስመዘግብ፣ ይሄን ማድረግ ካልቻልን ደግሞ በተቃራኒው ውድቀትን እንደምናስተናግድ በተለያዩ አጋጣሚዎች አይተናል። በህልውና ዘመቻው ልዩነቶቻችንን ወደ ጎን ትተን የተደቀነብንን የህልውና አደጋ ለመቀልበስ በጋራ በመቆማችን እና መስዋዕትነት በመክፈላችን ድል አስመዝግበናል። በቀጣይም በትብብርና በፉክክር መካከል ሚዛን መጠበቅ ከቻል፣ የወንድማማችነትና እህትማማችነት እሴትን ማዳበር ከቻል፣ ሀገራዊ አቅሞቻችንን በሚፈለገው ደረጃ አሟጠን ከተጠቀምን፣ የኢኮኖሚ ስብራቶቻችንን መፍታት ከቻል፣ የህዝቦች የእኩልነትና የፍትሃዊ ተጠቃሚነት ጥያቄዎችን በሚፈለገው ደረጃ ከመለስን፣ የሀሳብ ልዩነቶቻችንን በሰለጠነ መንገድ በጠረጴዛ ዙሪያ ተወያይተን ለሀገር የሚጠቅም ነገር ይዘን ከወጣን እና በሀገራዊ ጉዳዮች ላይ በጋራ መቆምን አጠናክረን ከቀጠል ተአምር መስራት እንችላለን። ከፈተና ወጥተን ሀገራችንን ወደ ልዕልና ልናሸጋግር እንችላለን። በሀገራችን ሁለንተናዊ ብልጽግና ማረጋገጥ እንችላለን የሚል እምነት አለን። ለዚህም ነው መሪ ቃሉ የተመረጠው። የመጀመሪያው የብልጽግና ፓርቲ ጉባኤ ዓላማ ያለፉትን ዓመታት የለውጥ ጉዞ በጥልቀት በመገምገም የተገኙ ስኬቶችን ጠብቆ ለማስቀጠል፣ የታዩ ድክመቶችን ደግሞ ለማረም እና የተጀመረውን ሁሉን አቀፍ ሪፎርም ወደ ላቀ ደረጃ ለማሸጋገር የሚያስችሉ አቅጣጫዎች ማስቀመጥ፣ ከዚህ ጋር የተያያዙ ውሳኔዎችንም ማስተላለፍ ነው። በጉባኤው ከሚጠበቁ ውሳኔዎች መካከል ፓርቲውን በብቃት የሚመሩ አመራሮችን መምረጥ አንዱ ነው። የጉባኤውን ዝግጅት በሚመለከት የጉባኤ አዘጋጅ ኮሚቴ ተዋቅሮ ስራውን ጀምሯል። የቅድመ ጉባኤ ዝግጅቶች በተለያየ መልኩ እየተካሄዱ ይገኛሉ። በጉባኤ ላይ የሚቀርቡ ሰነዶች እየተዘጋጁ ነው። ከጉባኤው ጋር ተያይዞ የሚያስፈልጉ ሎጂስቲክስ እየተዘጋጀ ነው። የተለያዩ የኮሚኒኬሽን ስራዎችን ለመስራትም ሰፋፊ ስራዎች እየተሰሩ ይገኛሉ። በሌላ በኩል ደግሞ ከጉባኤው ቅድመ ዝግጅት ጋር ተያይዞ ከዛሬ ጀምሮ በተከታታይ ቀናት ከመሰረታዊ ድርጅት በቀበሌ ደረጃ የአባላት ኮንፈረንሶች ይካሄዳሉ። በየደረጃው በሚካሄዱ ኮንፈረንሶች ላይ ሁሉም የብልጽግና ፓርቲ አባላት ይሳተፋሉ ተብሎ ይጠበቃል። ብልጽግና ፓርቲ በአሁኑ ወቅት በዓለማችን ከሚገኙ ግዙፍ ፓርቲዎች መካከል አንዱ ነው። ከ11.1 ሚሊዮን በላይ አባላት ያሉት ነው። ስለዚህ ከጉባኤው ጋር ተያይዞ በሚካሄዱ ኮንፈረንሶች ላይ ሁሉም የብልጽግና ፓርቲ አባላት በኮንፈረንሶች ይሳተፋሉ። ባለፉት ዓመታት ባካሄድናቸው የሪፎርም ስራዎች ላይ በተመዘገቡ ስኬቶች፣ በገጠሙን ተግዳሮቶችና ቀጣይ አቅጣጫዎች ላይ ይመክራሉ። ፓርቲውን በአመራር፣ በአደረጃጀት፣ በአሰራር፣ በሀሳብ ለማጠናከር የሚያስችሉ ግብአቶችን ይሰጣሉ ተብሎ ይጠበቃል። ጉባኤው 1600 በድምፅ የሚሳተፉ የጉባኤ ተሳታፊዎችን የሚያሳትፍ ነው። ከዚህ በተጨማሪ ወደ 400 የሚሆኑ ተጋባዥ እንግዶች ያለ ድምፅ የሚሳተፉበት ጉባኤ ነው። ከተጋባዥ እንግዶች መካከል ከ38 ሀገራት ወደ 41 የሚሆኑ የብልጽግና ፓርቲ እህት ፓርቲዎችን ጋብዘናል። ከውጪ ከሚመጡ እህት ፓርቲ አመራሮች እና ተወካዮች በተጨማሪ በሀገር ውስጥ የሚገኙ የተፎካካሪ ፓርቲዎች፣ የሀገር ሽማግሌዎች፣ ባለሀብቶችና ሌሎች ህብረተሰብ ክፍሎችን የሚወክሉ አካላት በተጋባዥ እንግድነት የሚሳተፉ ይሆናል። በጉባኤው መጨረሻ ላይም ፓርቲውን የሚያጠናክሩ የአደረጃጀት፣ የአሰራር፣ የአመራር ጉዳዮች ጋር የተያያዙ ውሳኔዎች፣ አቅጣጫዎች ይተላለፋሉ ተብሎ ይጠበቃል። ፓርቲው መሪ ፓርቲ እንደመሆኑ መጠን በቀጣይ ህዝብ የሰጠውን አደራ፣ የሰጠውን እድል በአግባቡ መጠቀም የሚያስችለው፣ አደራውን በብቃት ለመወጣት የሚያስችለው አቅጣጫና ውሳኔ ይተላለፍበታል ተብሎ ይጠበቃል። ከጉባኤው ዝግጅትና አጠቃላይ ሂደት ጋር ተያይዞ በየጊዜው ለሚዲያ መረጃ የምንሰጥ ይሆናል።